ተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ያሬድ ነኝ። ዛሬም ለእናንተ ይሆናል ያልኩትን ቆንጆ ተረት አዳዲስ ቃላትን የምታውቁበት ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው እንግዲህ እንደተለመደው ተረቱን ማዳመጥ ነው። ወላጆች ደግሞ ይህ ቻናል እንግዲህ ልጆቻችሁ ተረት የሚያደምጡበት ብቻ ሳይሆን ካዳመጡ በኋላ ደግሞ ያዳመጡትን ተረት ለእናንተ በማውራት የመናገር ወይም የቋንቋ ክህሎታቸውን የሚያዳብሩበት ስለሆነ ይህንኑ በማድረግ ተረቱን ካዳመጡ በኋላ በቂ ጊዜ ሰጥታችሁ ልጆቻችሁ የሰሙትን ወይም ያዳመጡትን ተረት መልሰው እንዲያወሩላችሁ በማድረግ የቋንቋ ክህሎታቸውን አብረን እናሳድግ እያልኩኝ በቀጥታ ወደ ተረቱ አልፋለሁ። Subscribe እያደረጋችሁ ያላደረጋችሁ ማለት ነው፣ like በማድረግ ቪዲዮውን እንጀምር። ወደ ተረቱ። ልጆች፣ ተረቱን ከመጀመራችን በፊት እነዚህ ሶስት ቃላት አብረን እንበል። እውነት፣ እውነት፣ እውነት። በጣም ጥሩ። ድፍረት፣ ድፍረት፣ ድፍረት። በጣም ጥሩ። እምነት፣ እምነት፣ እምነት። በጣም ጥሩ። እነዚህ ሶስት ቃላት እንግዲህ እንዳትረሱ ማለት ነው። በቀጥታ ወደ ተረቱ። ተረት ተረት። አንዲት ሰላም የምትባል የ7 ዓመት ልጅ ከእናቷ ጋር ትኖር ነበር። እናም አንድ ቀን እናቷ ለስራ ወጣ ብላ ነበርና ሰላም እቤት ውስጥ ኳስ ምናምን እያለች በምትጫወትበት ጊዜ ሳታውቀው በኳሱ የአበባ ማስቀመጫ ሸክላውን ትመታውና ሸክላው ይሰበራል። የዚህ ጊዜ ሰላም በጣም ትደነግጣለች። ወይኔ ሰበርኩት ብላ ድንግጥ ብላ በቃ ወይኔ እማዬ ዛሬ በቃ ትቆጣኛለች፣ ምን ይሻለኛል ምናምን ብላ ትፈራለች ማለት ነው። ከዛ አንድ ሀሳብ ታስባለች። በቃ እንደውም ለምን ከምትቆጣኝ ስትመጣ ማን ሰበረው ካለችኝ ድመቷ ሰበረችው እላታለሁ። በቃ ድመቷ ነች የሰበረችው ብዬ እነግራታለሁ ብላ አሰበች። ልክ የዚህ ጊዜ ይህንን ሀሳብ ስታስብ ከሶፋው ስር አንድ ጥቁር ፊኛ ወጣ። በራሱ ጊዜ እየተንሳፈፈ ወጣና ከዛ እኔ የአንቺ የውሸት ፊኛ ነኝ፣ አንቺ ለእናትሽ ውሸት ስትናገሪ እኔ ደግሞ አሁን ካለሁበት ንፍት እላለሁ አላት። ደነገጠች። ከዛ አዎ አንቺ ውሸት ስትናገሪ እኔ በኃይል ንፍት እያልኩ እያደግኩ እመጣለሁ አላት። ከዛ ደነገጠች እና እንትን ብላ በኋላ ላይ ጨዋታዋን ቀጠለች። ከዛ እናቷ ከስራ መጣች። እናቷ ከስራ መጣች እና ቤቱ ስታይ ያ ሸክላ ተሰብሮ አየች ማለት ነው፣ ጥግ ላይ ተሰባብሮ። ከዛ ጠየቀቻት፣ ሰላምዬ ወይ ምን ሸክላውን ደግሞ ምን ሰበረው? ማን የሰበረው አለቻት። ኧረ እማዬ እኔ አልሰበርኩም እኔ አለች። የዚህ ጊዜ ያ ፊኛ ወጣና ንፍት ብሎ በጭንቅላቷ ላይ ይሽከረከር ጀመር። ተሽከረከረና መጥቶ ጭንቅላቷ ላይ ቁጭ አለና የሆነ ሲከብዳት ታወቃት። ከዛ እና ቤት ውስጥ አንቺ ነሽ ያለሽው እንግዲህ ታዲያ ሌላ ማን ሰበረው አንቺ ካልሰበርሽው? ሰላምዬ ንገሪኝ እውነቱን አለች። ኧረ እማዬ እኔ እውነት እኔ አልሰበርኩም፣ እኔ አላየሁም። ድመቷ ቅድም በመስኮት ስታንኳኳ ነበረ፣ ስትገባ አይቻታለሁ፣ እሷ ነው የሰበረችው አለች። ከዛ እንደገና ስትዋሽ አሁንም ያፊኛ ጭንቅላቷ ላይ በትልቁ ተነፍቶ አድጎ ማለት ነው። አሁንም ክብድ ያላት እና ከዛ እናትየው ደግሞ በይ እንግዲህ ካልሸሽ ምን ይደረጋል፣ ድመቷ ከሆነች መቼስ ምን ይደረጋል፣ የምወደው ሸክላ ነበረ፣ ይሁን እንግዲህ እንዳልሽ አለቻትና ወደ ጓዳዋ ገባች። ከዛ ቅር አላት፣ የሆነ ነገር ከበዳት። ከዛ ልትጫወትም ስትል ያፊኛ እየመጣ አላጫውት ይላታል፣ ከፊቷ ድቅን ይልባታል። አንድ ነገር አሰበች። አይ በቃ እንደዚህማ ይሄማ ውሸት እንደዚህ ይዤ መቀመጥ አልፈልግም፣ በቃ አልችልም፣ መዋሸቴ ጥሩ አይደለም ማለት ነው።
ስለዚህ ለማየ መንገር አለብኝ፣ እውነቱን መንገር አለብኝ አለችና ወደ እናቷ ጋር kitchen ገባች። ልክ ሰላም ለእናቷ kitchen ገብታ ልትናገር ስትል ያ ፊኛ ደግሞ አትናገርም፣ አሁንም ልትዋሽ ነው አለና ቀስ ብሎ ያዳምጥ ጀመር። ከዛ እማዬ አንድ ነገር ልነግርሽ ነበረ አለቻት። ምንድን ነው ልጄ አለቻት። ቅድም በጣም ዋሽቼሻለሁ፣ ይቅርታ፣ እንትኑን ሸክላውን የሰበርኩት እኔ ነኝ አለች። ታዲያ ለምን ዋሸሽኝ? ቅድም እኮ እኔ አይደለሁም ድመቷ ነች ብለሽኝ። አዎ በቃ ፈርቼሽ ነው፣ እንዳትቆጪኝ ብዬ ነው፣ ፈርቼ ነው እማዬ። እና እማዬ በቃ ይቅርታ አድርጊልኝ፣ በቃ ሁለተኛ አልዋሽም። ካጠፋውም ሳላቅም ከሆነ አውቄም ከሆነ ካጠፋው እነግርሻለሁ፣ በቃ ይቅርታ አድርጊልኝ አለቻት። የዚህ ጊዜ እናትየው በጣም ደስ አላት። ልክ ይሄንን ተናግራ ለእናቷ ስትጨርስ ማለት ነው፣ ፊኛው በራሱ ጊዜ ጫሽ ብሎ ፈነዳ። እሷም የሆነ ነገር ቀለል አላት። አየሽ ሰላም ልጄ፣ ዋናው ነገር ከስህተትሽ መማር ነው፣ ስህተትሽን ማወቅሽ ነው። ስለዚህ ውሸት ጥሩ አይደለም። ውሸት እምነትን ያሳጣል፣ እምነትን ያጠፋል፣ በሰዎች ዘንድ አመኔታን ያሳንስብሻል፣ ሰዎች እንዳያምኑሽ ያደርግሻል። ስለዚህ ሁልጊዜ ያጠፋሽውም ነገር ካለ መናገር አለብሽ። እውነቱን ነው መናገር ያለብሽ። ሁልጊዜ እውነትን ይዘሽ ቁሚ፣ እውነትን ተናገሪ። ስለዚህ ትቆጣኛለች፣ ትመታኛለች ብለሽ ፈርተሽ ውሸትን ልትናገሪ አይገባም። ችግር የለም። ስትጫወቺ ሊሆን ይችላል የተሰበረው፣ አውቀሽ አልሰበርሽውም። ችግር የለም የኔ ልጅ። ዋናው ነገር እውነቱን ስለነገርሽኝ በጣም ኮርቼብሻለሁ፣ ደስ ብሎኛል ልጅ አለችና እቅፍ አድርጋ ሳመቻት ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። በጣም ጥሩ ልጆች፣ ሶስቱ ቃላት እነማን ናቸው? እውነት። ጎበዞች። እውነት ስንል እንግዲህ በማንኛውም ጊዜ እውነትን መናገር አለብን። ሁልጊዜ እውነተኞች መሆን አለብን። ሐሰት የምንናገር፣ ውሸት የምንናገር ከሆነ በሰዎች ዘንድ አመኔታን እናጣለን፣ ሰዎች ይጠሉናል፣ ውሸታም እንባላለን ማለት ነው። ቀጣዩ ምንድን ነው? ድፍረት። ድፍረት እንግዲህ ያጠፋነውን ነገር፣ የተሳሳትነውን ነገር ለሰዎች ነግረን ይቅርታ ለመጠየቅ ድፍረት ያስፈልጋል። ውስጣችን ያለውን ስሜት ለማውጣት ድፍረት ያስፈልጋል። በጣም ጥሩ። ቀጣዩ ምንድን ነው? እምነት። ጎበዞች። እምነት ሲባል እንግዲህ እውነትን ስንናገር ወላጆቻችን በእኛ ላይ ያላቸው እምነት ይጨምራል። በጣም ጥሩ። አሁን እንግዲህ ተረቱን ለወላጆቻችሁ የምትነግሩ ጊዜ ነው። ተረቱን ስትነግሩ ቅድም ያልናቸውን ሶስቱን ቃላት እንዳትዘነጉ። ወላጆች አሁን ተራው የእናንተ ነው። ልጆቻችሁ ተረቱን ሊያወሩላችሁ ስለሆነ በቂ ጊዜ ስጧቸውና አዳምጧቸው። በሚያወሩበትም ጊዜ ልጆቻችሁ ቢሳሳቱ፣ ቃላት ቢጠፋባቸው፣ የሌላ ሀገር ቋንቋ ቢቀላቅሉ፣ እንግሊዘኛ የመሳሰለውን ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ልጆቹ ቋንቋውን ለመናገር መሞከራቸው ነው እና እሺ ከዚያስ ምን ሆነ እያላችሁ በማበረታታት የልጆቻችሁን ቋንቋ አብረን በጋራ እናሳድግ እያልኩኝ ዛሬ የነበረኝን ቆይታ እዚህ ላይ አበቃለሁ። በቀጣይ ደግሞ በሌላ ተረት እስከምንገናኝ ድረስ ሰላም ሁኑ። ቻው።